Gutt.
Det var en gutt.
Det var fin lyd. Åh. Oh my God.
Ah. Congratulations.
السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ አልሐምዱሊላህ። ዛሬ እንግዲህ ከች ብያለሁ ማለት ነው። ዛሬ እንግዲህ serious ነገር ነው ማወራው፣ የእውነት ነው የምላችሁ። ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ እንድታዩ ያው በአክብሮት እጠይቃችኋለሁ። እንግዲህ የማወራውም አንዳንድ ነገሮችን ነው የምናገረው ማለት ነው። ስለኔ ምን እየተሰማኝ ነው አሁን የሚለውን፣ እንደዛውም ደግሞ ልጅ ለመውለድስ እየፈራው ነው ወይስ እንዴት ነው ዝግጁ ነኝ የሚለውን፣ ሌሎች ሌሎች ነገሮችንም እንግዲህ ዛሬ አጫውታችኋለሁ ማለት ነው። እንግዲህ የምጋብዛችሁ ይህንን ቪዲዮ እስከ መጨረሻ ድረስ እንድታዩ ነው። ከዛ በኋላ ሀሳብ አስተያየታችሁን እንድትሰጡኝ፣ እናንተስ እንደዚህ ናቸው የሚለውን ማለት እናንተ በዚህ ላይ ያላችሁ ወይም ደግሞ ያለፋችሁ ሰዎች በዚህ አይነት ነገር ላይ ማለት አንዳንድ ምክሮችን አንዳንድ ነገሮችን እንድትነግሩኝ እፈልጋለሁ። ትራስ ነው ያዕቆብ ነው የጣለው። እናገረው ስለ ያዕቆብ ነው፣ ያ ስለ ልጄ ማለት ነው። ተቀብያለሁ ወይ? አምኜ ተቀብያለሁ ወይ? አዎ እውነት ነው ብያለሁ ወይ? 100% ደምድሜያለሁ ወይ የሚለውን እንግዲህ አልደመደምኩም። 100% ለመቀበል አይምሮዬ ዝግጁ አይደለም። ያ እንግዲህ አምኖ ለመቀበል በጣም ከባድ ነው ማለት ነው። ያው ምርመራው ከተመረመረ በኋላ ምናምን ነገር እነዚህ ሰዎችም ማመን አልቻልኩኝም። በቃ አለ አይደለም እንዴ ዝም ብለው ብቻ እንደዚህ አይተው ብቻ እንዴት እንደዚህ እንትን ይላሉ። ያው እነሱ የተማሩበት ነው። በእርግጥ የሆነ አንዳንድ ነገሮችን ያያሉ። ያው ለራሴም እኮ የሆነ አንዳንድ ነገሮች እኮ እንዴ ለምን እንዲሆነ ብዬ የማስባቸው አሉ። ገና እኔ ከ1 አመት ከስንት ወሩ በቃ ያንን የሆነ መርፌ ከተወጋ ልክ 12 ወር ሲሆናቸው የሚወጉት መርፌ አለ እና እሱን ከተወጋ ወዲህ ነው እንግዲህ ትንሽ እየተቀየረው ማለት ነው። አውቃለሁኝ የሆነ ትንሽ ለውጥ እንዳለ ማለት ነው። ግን እኔ ግን አምኜ መቀበል ግን አልቻልኩኝም። ለምን ብትሉ ትንሽ የሆነ ያው eye contact እንደዚህ ስላችሁ eye contact አለው። በአይኑ እንደዚህ እናንተ እንዲያያችሁ ማውራት ይችላል። እንደዛውም ደግሞ መጫወት ይችላል። ሁሉን ነገር ማድረግ ይችላል። ግን አያወራም። ማውራት ይጀምርና ይተዋል። እና ይሄንኛው እንዴ ምንድን ነው እሱ? እንደዛውም ደግሞ ማለት በፊት በፊት ማለት ነው ገና ያው በእግሩ መሄድ የጀመረው በአመት ሲሆነው ነበረ። ከዛ በኋላ አመት ሲሆነው በእግሩ መሄድ ጀምሮ ወደቀ። ኃይለኛ ወዳደቅ ማለት ነው። ከዛ በኋላ ፈራ ማለት ነው። መሄድ ፈርቶ ቁጭ አለ። ተመልሶ 2 ወር ምናምን ቁጭ አለ ማለት ነው መሄድ እየፈራ። እና ከ2 ወር አሁን ራሱ ያስቀኛል አካኪዱ እንዴት እንደነበረ ማለት ነው። እና አመት ከ2 ወር ሲሆነው ተነስቶ መሄድ ጀመረ። ግን እንዲህ ብሎ ነው የሚሄደው። እንደዚህ እንደዚህ ነው የሚሄደው። በቃ እንደዚህ እስከ 2 አመት እስኪሆነው፣ ኧረ 2 አመት እስኪሆነው ድረስ ራሱ እንደዚህ ትንሽ ወረድ አለ እንጂ እንደዚህ ነው በቃ balance ለማድረግ እንደዚህ። በፊት ግን እንደዚህ አድርጎ ነበር የሚሄደው። እና ትንሽ ልክ በደንብ መሄድ መሄድ ሲጀምር እንደዚህ እያደረገ እንደዚህ እያደረገ መጥቶ ያው እንግዲህ እንደዚህ ብሎ መሄድ ጀመረ ማለት ነው። አሁን በሰዓቱ ነው መሄድ የጀመረው። እንደውም ፈጣን ነበረ ማለት ነው። ያው ከአመት ሲሆነው መሄድ ጀምሮ እንግዲህ አመት ከ2 ወር ሲሆነው ተነስቶ መሄድ ጀመረ አሁንም ማለት ነው። እንደዛውም ደግሞ ምግብም ይበላ ነበረ፣ አስቸግረኝም ነበረ በደንብ ነበር።
Usuutiya. Maasha Allah. Harka sadii nyaadhu bareedduti. You're so cute. Yo mama.
Haasaa nyaata. He's a cutie baby. Nama ajaa'ibaa miti.
ነበር የሚመገበው። ያው አንዳንድ ጊዜ ልጆች እንግዲህ ልጅ አይደለ እንግዲህ አልበላም ሊል ይችላል። አልበላም ሲል ራሱ እኔም በግድ ነበር የምሰጠው እና በደንቡ ካልበላ ሁሉ በቃ ወይኔ ልጄ ምን ሆኖ ነው ምናምን ብዬ በጣም ነበር stress የማደርገው ማለት ነው። የዛሬን አድርገውና አሁን ጭራሽ ምግብ እምቢ አለ እስከ መጨረሻው። እና ያ ምግብን በደንቡ ይበላ ነበረ። ሁሉ ነገር ሰላም ሰላም ነበር ማለት ነው። ግን ያው መሄድ ከጀመረ ወዲህ walk ይዤው ስወጣ ምናምን ነገር ምን ያደርገኛል መሰላችሁ? ባላየ ማለት ነው። እኔ ወደዚህ የሚሄድ ከሆነ እሱ ወደዚህ ነው የሚሄደው እንደዚህ። እና እንደዚህ መንገድ እየሄድን በዚህ አስፋልት ማለት ነው highway እያለ highway ውን ካላቋረጥኩ ብሎ ያስቸግረኛል። በቃ እንደዚህ በመንገድ እንደዚህ ካላቋረጥኩ፣ በዚህ ከማቋረጥ አትችልም፣ መኪና ይገጫ፣ መኪና አያውቅም። በቃ መኪና ይገጨኛል ምናምን ነገር የሚለው ነገር አንዲት ነገር አያውቅም ነበረ። እና ይሄንን ስነግራቸው ለጓደኞቼ ምናምን ነገር normal እኮ ነው፣ ልጆች እንደዚህ ናቸው ምናምን ነገር ይሉኛል። እኔ ግን ሳየው እንዴ እኔ ወደዚህ የሚሄድ ከሆነ እሱ ወደዚህ ነው የሚሄደው እና ከዛ በኋላ ትግል ማለት ነው። እንደዚህ ብድግ ብሎ አይሄድም። በቃ ከዛ በኋላ እዛ ጋር ስንታገል ስንታገል አንድ ሰዓት የሚሆንበት ጊዜ አለ አልሄድም ብሎ ማለት ነው። እንደዛውም ደግሞ አስፋልት መኪኖች እንደዚህ እያለፉ እንደዚህ ሮጬ ካላቋረጡ በቃ ሮጦ ማለት ነው። እኔ ሳላየው በጣም ፈጣን ደግሞ በዛ ላይ ብን ብሎ ነው የሚሄደው እና በቃ ተሳቅቄ ከውጭ ከቤት ይዤ ለመውጣት ራሱ ጎግል ላይ ምናምን ነገር አድርጌው እዚህ ልጆች የሚቀመጡበት ላይ ማለት ነው፣ እዛ ላይ አድርጌው ራሱ ስወጣ ይወርዳል። ወርጄ በእግሬ ካልሄድኩ ከዛ በኋላ አውርጄው በእግሩ ሳስሄደው ከዛ በኋላ negative በቃ እኔ ወደዚህ እሄዳለሁኝ እሱ ወደዚህ መኪና ካላቋረጥኩ እያለ በቃ አልኳችሁ እዛ ጋር ኃይለኛ ጦርነት ነበር የሚፈጠረው ማለት ነው ሁሌም። እና ያው እቤትም ኡፍ በቃ አሁንስ እንዴት አድርጌ ይዤው የምሄደው፣ አንድ ቀን መኪና ቢገጭብኝስ፣ እኔ ልክ እንደዚህ እንትን እያልኩና እያልኩት እየሄድኩኝ ወደ መኪናው ሮጦ ቢገባብኝስ እያልኩኝ በቃ በጣም ነበር የምሳቀቀው። አሁን መኪናን አውቋል ማለት ነው፣ ይሸሻል፣ አሁን ይፈራል፣ መኪናን አይጠጋም ማለት ነው። በዛ ሰዓት ግን እስከ ቅርብ ጊዜ ድረስ መኪናን አያውቅም። መኪና ይገጨኛል ብሎ አያስብም፣ መኪና ይጎዳኛል ብሎ አያስብም። በቃ የሆነ ዝም ብሎ በራሪ ነገር ነው የሚመስሉት እና በጣም ነበር የሚያስቸግረኝ ማለት ነው። እና ግን አሁን ግን አውቋል፣ መኪናን አይጠጋም፣ በዚህ ላቋርጥ አይልም፣ ቢልም ነው ይሄ መኪናው ይገጭሃል፣ በዚህ መሄድ አለብን ብዬው በማቋረጫው ጋር ስወስደው እሺ ብሎ ይሄዳል። አሁን የሚያስቸግረው ባስ ሲያይ ባስ ካልያዝኩኝ እያለ ነው። ባስ ስለሚወድ ማለት ነው መሳፈር ይወዳል። እንደዛውም ደግሞ ባቡርም ይወዳል። ባቡርም መሳፈር ይወዳል። ያው ወደዛ ይሮጥብኛል እዛ ካልሄድኩኝ እያለ ማለት ነው። እንደዛም ደግሞ ባስ ውስጥ ካልገባሁ እያለ ትንሽ እንትን ይለኛል። በፊት ግን shopping ም ስንሄድ ከ shopping ውስጥ ሮጦ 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 ልብስ ውስጥ ቅልል ብሎ ገብቶ በቃ አልኳችሁ። እኔ በጣም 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 በቃ ኃይለኛ እንትን ስለሆንኩኝ ነው እንጂ ትንሽ ዘንገት ያለ ሰው ቢሆን ይጠፋል፣ ያቆም ማለት ነው። እንደዛውም ደግሞ ብሎ አልቅሶ እንኳን እንትን የሚል ልጅ አይደለም፣ ሊገኝ አይችልም ማለት ነው። አንዴ ቁጭ ካለ ዝም ነው የሚለው፣ ጸጥ፣ ድምፁን አውጥቶ ብሎ አለቅስም። ለምን አንድ ቀን አይቼዋለሁ። እዚች የሆነች room ውስጥ አስገባሁትና ዘጋውበት እያለ ነው የሚያለቅሰው እና አልኩኝና ወዲያውኑ አወጣሁት ማለት ነው። ለምን አየሁትኝ፣ በዚህም ተማርኩኝ። ይሄ ልጅ የሆነ ቦታ ቢጠፋብኝ ራሱ አያለቅስም፣ ድምፁን ይይዛል ማለት ነው ብዬ አሰብኩኝ። ያ ለማንኛውም እንደዛ ነው የምላችሁ። በፊት በጣም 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 የምቸገረው የነበረው እንግዲህ መንገድ ካላቋረጥኩ በዚህ ስል በዚህ ካልሄድኩ እያለ ነበር የሚያስቸግረኝ። ይሄ ደግሞ የልጆች ባህሪ ነው ብለው ነበረ በፊት እንግዲህ ሰዎች ማለት ነው ጓደኞቼ። ያ እና እኔ ግን እንደ ይሄ ነገር normal ነው እል ነበረ የዛን ጊዜ ራሱ። ያው እንግዲህ የመጀመሪያም ልጅም ከመሆኑም አንጻር እንግዲህ እኔ እንደዚህ አይነትም ነገርም አይቼም ስለማላቅ፣ እንደዚህ የሚያስቸግሩ ልጆችም አይቼም ስለማላቅ፣ ያው ልጆችም ስላላሳደግኩኝ ማለት ነው እንግዲህ ያው ለእኔ አዲስ ነበረ። ግን የብዙ ልጆች ባህሪ ነው በዚህ ሲሉ በዚህ መሄድ፣ እናንተ በዚህ ስትፈልጉ እነሱ ወደዚህ መሄድ፣ እንደዛውም ደግሞ አያውቁም በዚህ ካላቋረጥን። እኔ ግን በዛ ሰዓት ራሱ እንደ ይሄ ልጅ ምን ሆኖ ነው ጤነኛ ነው እል ነበረ ማለት ነው። ከዛ በኋላ ደግሞ መሰላችሁ? ቃላቶች ማለት ከዛ በኋላ ማቆም አይልም ይላል። ABCD ይላል፣ hi ይላል፣ ቻው ይላል። እንደዛውም አንዳንድ ነገሮችን ምናምን ነገር ይጀምርና ከዛ ቀጥ አድርጎ ማቆም ማለት ነው። ቀጥ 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 ምንም ነገር አይልም እና አንድ ሁለት ምናምን የሚባለውንም እሱንም ይላል። ከዛ በኋላ ቀጥ አድርጎ ያቆማል። አንዲት ነገርን ይጀምርና ያቆማል ማለት ነው። እንደውም ማለት ልክ 2 ዓመት ከምናምን ሆኖ እኔ ቁርአን እልለታለሁ፣ ፈቲሃ፣ እንደዛውም ደግሞ ሱረቱ ናስ፣ ያው ሶስቱን አንድ ላይ ስንተኛ እንግዲህ ጥሩ ነው ይባላል አይደለም? እና ደግሜ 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 ሶስት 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 ጊዜ እልለታለሁኝ እና ከኔ ጋር ይል ነበረ። አቆመ አቆመ፣ አሁን አይልም ማለት ነው ምንም ነገር። እና እንግዲህ እነዚህ ነገሮችም ለምንድን ነው ዝም የሚለው? አንድ ነገር ጀምሮ ለምንድን ነው የማያቆመው ስል ያው ጓደኞቼ ልጆች እንደዚህ ናቸው። አንድ word ን ከጀመሩ፣ አንድ ቃላትን ማለት ከጀመሩ ከዛ በኋላ ያቆሙና ሌላ ነው የሚፈልጉት። ለዛ ነው እኔ እንዴት ነው እኔ ግን እንዴት ምን ሆኖ ነው እል ነበር። እንደዛም ሲሉ okay እንደዛም ሊሆን ይችላል፣ ግን እንዴት እያልኩም ቢያንስ አንዳንድ ጊዜ እናንተ ስትሉት ሊል ይችላል አይደለም፣ ግን አይልም። እና እንግዲህ ይሄ ነው ማለት ነው። አሁን 100% ተቀብለሻል ወይ? አልተቀበልኩም። ያው ትንሽ ትንሽ ከባድ ነው የእውነት አሁን ብሎ ለመቀበል ማለት ነው። እና ተመርምሮ ውጤቱን ምናምን ነገር ስናቅስ አዎ ብዬ አምኜ እቀበላለሁ ወይ የሚለው ለእኔ በጣም ከባድ ነው በዛ ሰዓት፣ I don't know። አሁን ግን 100% ያው ነው ነው ብዬ አላስብም ማለት ነው። ያው አላለም ሁሉም ልጆች የተለያየ ባህሪን ያላቸው፣ የተለያየ እንትን ያላቸው እንደዛ ሊሆን ይችላል ብዬ እኔ 100% ደምድሜ ችግር አለበት እንደዛ ነው ብዬ አላስብም ማለት ነው። ግን እርዳታ ያስፈልገዋል ብዬ አስባለሁኝ። ያው እንደ ሁላችንም እንግዲህ ሁላችንም ሰዎች የተለያየንን እሱም እንግዲህ ትንሽ ለየት ያለ ነገር አለው ብዬ ነው የማስበው እንጂ የሆነ 100% እንደዛ ነው ወይም ደግሞ አይናገርም ምናምን ብዬ አላስብም። ለምን ያዕቆብዬ ready በሆነ ሰዓት፣ ዝግጁ በሆነ ሰዓት እንደሚናገር 100% አምናለሁ ማለት ነው። በዛ ያ እንግዲህ ያዕቆብ አሁን ምንድን ነው የሚያስፈልገው ካላችሁ ሌላ ምንም ችግር የለበትም። የሆነ እንደዚህ ነው መጫወት አይፈልግም ያለቅሳል ምናምን ነገር ሳይሆን ያዕቆብ አያለቅስም። በጣም ደስተኛ ልጅ ነው። ሌሊት አይተኛም አይደለም፣ ሌሊት በጣም ይተኛል አልሐምዱሊላህ። እንደዛውም ደግሞ በቃ ደስተኛ ነው፣ ይጫወታል። እና ምንድነው ችግሩ ካላችሁ ከትልቅ ሰዎች ጋራም ይጫወታል። በቃ ከትልቅ ሰዎች ጋራ መሆን በጣም ይፈልጋል። በጣም ነው ደስተኛ የሚሆነው ማለት ነው። ግን ከልጆች ጋራ ቁጭ ብሎ እንደዚህ ምናምን ነገር ረጅም ሰዓት ምናምን ነገር አይጫወትም ማለት ነው። እንደዚህ ይሄ ተራ በተራ መጫወት ወይም ደግሞ እንደዚህ መተጋገዝ ምናምን ነገር ከልጆች ጋር የለም። ግን ከትልልቅ ሰዎች ጋራ ቁጭ ብሎ ይጫወታል። አሪፍ communication አለው ማለት ነው ከትልልቅ ሰዎች ጋራ፣ ግን ከኩዮቹ ጋራ የለውም። እና ያ ይሄ ነው ትንሽ መሰራት ያለበት በያዕቆብዬ ላይ ማለት ነው። ከኩዮቹ ጋራ እንዲጫወት፣ ከትልልቅ ሰዎች ጋራ ብቻ ሳይሆን ከኩዮቹ ጋራ እንዲጫወት። ያው ምናልባት እንደዛ በሚሆንበት ሰዓት በፊት እነሱ ራሱ ማለት ነው ሁሌም አንቺን ስለሚያገኝሽ በፊት፣ ያው ትምህርት ሳይጀምር በፊት ሁሌም አንቺን ስለሚያገኝሽ፣ አሁን ትምህርት ከተጀመረ በኋላ ብዙ ጊዜ አይሄድም። ለምን ጉንፋን በያዘው ሰዓት ሁሌም እቤት ነው የሚሆነው እና በቃ ትምህርት ቤት ጀምሯል እንጂ ያው ትምህርት ቤት 100% ትምህርት ቤት ነው ማለት አይቻልም። እና እንግዲህ ከአንቺ ጋር ስለሚውል ነው፣ ከአንቺ ጋር ስለሚጫወት ነው ብዙም interest ያልሆነው ከልጆች ጋር ምናምን ይሉኝ ነበረ ማለት በፊት። እና አሁን ያው ከልጆች ጋር መጫወት ትንሽ ችግር አለበት። እኔም ደግሞ ያው ልጆችም ምናምን ነገር እዚህ ስለሌለው ያው ከልጆች ጋርም አላገናኘውም ማለት ነው። ለዛ ነው። ግን ትምህርት ቤት ግን ያው ከልጆች ጋር ይውላል። እንደዛውም ደግሞ አሁን ሀገር ቤት ቢሄድ ከልጆች ጋር እንደው በጣም ይውላል ብዬ አስባለሁኝ። ከልጆች ጋራ መጫወት ምናምን ነገር ይለምዳል ብዬ አስባለሁኝ። ያው ትምህርት ቤት ግን ያው ብቻ ከልጆች ጋር እንዲሆን ቢያደርጉት ጥሩ ነው ብዬ አስባለሁኝ። ልክና እዚህ ምናምን ብለው ልጆች ሰብሰብ ብለው ሲቀመጡ ምንድን ነበረ መሰላችሁ ያየሁት በፊት ትምህርት ቤት አንድ ቀን በአጋጣሚ ሲሄድ ምን አየው መሰላችሁ? ልጆች ተሰብስበው iPad እንትን ያያሉ፣ በ iPad ማለት ነው movie ያሉ፣ የህፃናቶች movie ያሳያቸዋል አስተማሪዎቹ። ያዕቆብዬ ግን ሌላ room ነው ያለው እና በጣም ተናደድኩኝ የዛን ለታ ማለት ነው።
ለምንድን ነው? ያው በፊት ነው እንግዲህ የምነግራችሁ፣ አሁን አይደለም፣ የበፊቱን ነው የምነግራችሁ እና አመት ይሆነዋል። እና ለምንድን ነው ያዕቆብዬ ለብቻው የሆነው? እናንተ ሰብሰብ ብላችሁ ስታዩ ያዕቆብ ከእናንተ ጋር መሆን አለበት ምናምን ብዬ ተናገርኳቸው ማለት ነው። እና ምን አሉኝ መሰላችሁ? ምን ብለው መሰላችሁ መልስ የሰጡኝ? ለራሱ ነው የሚፈልገው። ይሄንን አሁን እነሱ ቁጭ ብለው ሁሉም ተሰብስበው ቁጭ ብለው ያያሉ አይደለም? ያዕቆብዬ ሄዶ አጠገቡ እንደዚህ ነው የሚያየው። ከዛ ልጆች ይናደዳሉ ማለት ነው። እንደዛውም ደግሞ ማስተማር አለባቸው። ይሄንን እንደዛ ለብቻው ማድረግ መብቴ አይደለም እና ግን እነሱ እንደዛ አድርገውት እኔ ግን ተናገርኳቸው። እንትን ማለት አለባችሁ፣ ልጁ ሄዶ ሊነካ ካለ no አትንካ ብላችሁ ማስተማር ነው ያለባችሁ እንጂ ለብቻ ማድረግ መብቴ አይደለም አልኳቸው። እና ይዞ ለብቻው ማየት ነው የሚፈልገው ያዕቆብዬ ማለት ነው። እና ያው እንግዲህ የብቻ ልጅም ሲሆን ብቸኛ ልጅም ሲሆን ትንሽ ተጽዕኖ አለው በእርግጥ። እና እንግዲህ እንደዛ ነው የምላችሁ። እንደዛም ደግሞ ያው ዝግጁ ነኝ ወይ ሌላ ልጅ ለመውለድ? ምንስ ነው የሚሰማኝ? ሌላ ልጅ ለመውለድ ምንስ ነው የሚያስፈራኝ የሚለውን ነገር ልንገራችሁ። ሌላ ልጅ ለመውለድ ወላሂ ነው የምላችሁ ፈራለሁ። እኔ በፊት ራሱ ማለት ነው ያዕቆብዬ በጣም ሲያስቸግረኝ ስለነበረ ውጪ ስንሄድ ምናምን ነገር በጣም በቃ ነርቬን በቃ ጭንቅላቴ እንደዚህ ቆሞ በቃ እንዲህ እንደው እሳት ሆኜ ስለምመለስ ማለት ነው። እንዴ ሌላ ልጅ ብወልድማ እኮ አንዱ በዚህ ሲሮጥ አንዱ በዚህ ሲሮጥ ምንድን ነው የምሆነው ብዬ ሳስብ አልኳቸው በው ነበር የሚለው ገና ሳስበው ራሱ ማለት ነው። እና ግን አሁን ሳስበው ያው ሌላ ልጅ መኖሩ ለያዕቆብ ጥሩ ነው ብዬ አስባለሁ። ሌላ ልጅ ቢኖረው በጣም አሪፍ ነው። አብሮ ይጫወታል፣ አብሮ ብዙ ነገሮችን share ማድረግ ይችላሉ። አሁን ለእኔ ብቻ ለእኔ ብቻ የሚለው ነገርም ይቀንሳል ብዬ አስባለሁ። አሁን በእርግጥ እያደገ ስለመጣ አሁን ለእኔ ብቻ አይልም ነው ካሉት ያቆማል ማለት ነው። በፊት ግን ለራሱ ነው የሚወስደው እና በዛም የተነሳ ነው ያ ትምህርት ቤት እንግዲህ ቅድም እንደነገርኳችሁ እንደዛ እንትን ያለው። እነዚህ ነገሮችን share ማድረግ ይለምዳል ብዬ አስባለሁኝ። ግን እኔ እችላለሁ ወይ ሁለት ልጆች ሶስት ልጆችን ማሳደግ አቅሙ አለው ወይ፣ እንዴት ነው mentally ስ እንዴት ይሆናል ምናምን ነገር ብዬ ሳስብ ለእኔ በጣም የሚከብደኝ ይመስለኛል። እንደዛውም ደግሞ የያዕቆብዬን ጊዜ ሳይሻማበትም ወይ ሌላ ልጅ ባመጣ ለያዕቆብዬ በቂ ጊዜ ሰጠዋለሁ ወይ፣ ከያዕቆብዬ ጋር አሁን እንደማሳልፈው ማሳለፍ እችላለሁ ወይ፣ ለያዕቆብ ያለኝ እንክብካቤ እንደ አሁኑ ይሆናል ወይ ብዬ ሳስብ ይሄኛውም ያስፈራኛል ማለት ነው። አሁን ለያዕቆብዬ 100% ጊዜ መስጠት ነው የምፈልገው። ለያዕቆብዬ ብቻ በቃ ሁሉን ነገርም ማስተካከል ነው የምፈልገው። ገብቷችኋል? አሁን ሌላ ልጅ ከመጣ ግን ያዕቆብዬ ከኔ ጋር አይተኛም ማለት ነው። ብቻውን ብቻውን ሁሉ ሊተኛ ይችላል ማለት ነው። እነዚህ ነገሮች ትንሽ ያስፈሩኛል እና ምን ይሰማዋል አሁን ሌላ ልጅ ባመጣበት ምን አይነት ስሜት ይሰማዋል? ያ የራሱ የእሱ ብቻ ሆኜ አሁን ሌላ ሰው ወይም ደግሞ ሌላ ሕፃን እኔን share የሚያደርግ ልጅ ቢመጣ ምን አይነት ስሜት ይሰማዋል ብዬ ሳስብ የእሱ ስሜት የሚሰማውን የሆነች ትንሽ ትንሽ ነገርም ያው ስላሰብኩኝ ያው ያስፈራኛል ማለት ነው ሌላ ልጅ ማምጣት። እንደዛውም ደግሞ እኔ ስችለዋለሁ ወይ የሚለውን ነገር ማለት ነው። እና በፊት እርጉዝ ሆኜ በጣም ታምሜ ነበረ መጀመሪያ አካባቢ ላይ። ከዛ በኋላ ደግሞ ከወለድኩ በኋላም የወለድኩኝ ጊዜ በጣም ታምሜ ነበረ። 3 ቀን ምናምን ነገር የታመምኩት። ቅዳሜ ገብቼ እሁድን፣ ሰኞ፣ ማክሰኞ ነው የተወለደው። ማክሰኞ ማታ ነው የተወለደው ማለት ነው። እና ስለዚህ ይሄም ያስፈራል፣ ገብቷችኋል? ያ እና እፈራለሁ ማለት ነው ልጅ ለመውለድ። እንደዛውም ደግሞ ለያዕቆብዬስ ምን አይነት ስሜት ይሰማዋል የሚለውን ነገር ያንን ነገር በደንብ አዳምጣለሁ ማለት ነው። እንደው ያ ለወደፊት አላውቅም እንጂ አሁን ልክ ለያዕቆብዬ 100% መስጠት ነው የምፈልገው። ግን ሳስበውም ደግሞ ሌላ ልጅ ቢኖረውም ጥሩ ነው ብዬ አስባለሁ። ብቻ ትንሽ ግን ውዝግብ ውስጥ ነኝ ማለት ነው ከራሴ ጋራ። ያዕቆብዬ ሲወለድ ላሳያችሁ ነው ዛሬ። የሆነች ቪዲዮ አለ። አረ የዛን ጊዜ እንዴት እንዴት እንደሆንኩ ራሱ አላውቅም ነው። በቃ ራሴ ሁሉ መቆጣጠር ሁሉ አልቻልኩኝም ማለት ነው። እና congratulation ሲሉኝ ራሱ እና እኔ መቆጣጠር አልቻልኩኝም ራሴን ማለት ነው። እና በጣም በጣም ነበር የታመምኩት። ወይ ኧረ ለሁለተኛ አይለመደኝም፣ ለሁለተኛ አልወልድም፣ በቃ ልጅ የተባለ እንደው በዓይኔ ማየት አልፈልግም ምናምን ብዬ ነበረ። ያው የተወለደው ልጅ ሳይሆን ሌላ ልጅ እና hey ባባ Hej!
Det var en gutt.
Det var en gutt.
Det var fin lyd. Åh.
Så bra.
Oh my God.
Ah. Congratulations! Now your little baby is here. It was a hard struggle.
Oh my God.
Det var bra jobba, altså. Fy søren. Nu ska jag hålla åt dig. Här ska du. Stänger du det?
Det var fin lyd. Babyen er ute.
Var det bra?
Ja. Takk skal dere ha, venn og familie.
አያችሁ ይሄንን ቪዲዮ እንግዲህ እንደዚህ ነበረ ማለት ነው። እንደዚህ faint አስነቅሎኝ ነው የወጣው ያዕቆብዬ። ግን እንደዚህ faint አስነቅሎ ወጥቶ ናስቲ kom lilla ያዕቆብ her say hi, say hi baby, say hi. Hi ማለት አልፈልግም። Hi, say hi። ሌላ ቋንቋ ማውራት ጀምሯል guys። አብ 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 say hi ያዕቆብ, say hi, say hi dad, say hi, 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 say yeah። እንግዲህ እንዳኛል ማለት ነው። እና ያዕቆብዬ እንግዲህ ባለፈው እንደነገርኳችሁ አሞታ ነበር አይደለም? ሆዱን ምናምን ነገር እና ሆዱን አሞት ማለት ነው። አልሐምዱሊላህ ሐኪሞቹ አልረዱትም guys፣ ሐኪሞቹ ምንም ነገር አልረዱትም። እኛ ራሳችን እቤት አመጣ ነውና የሆነ መድኃኒት ምናምን ነገር ሰጥተው ነበረ። ምንም ነገር አልረዳውም። ያንን መድኃኒትም ግዙም አሉን፣ ገዛ ነው። ከዛ በኋላ እሱ ምንም ነገር አልረዳውም ነበረ። ግን ወደ ማታ ላይ ያዕቆብዬ ያው እንደዛው ልክ እንደምጥ በሉት እኮ ወላሂ በቃ እንደምጥ ነው። እየቆየ እየቆየ ነው የሚመጣበት። ልክ እንደምጥ ነበረ ልጁ ያለበት ማለት ነው። ከዛ በኋላ ማታ ላይ እኛ እራሳችን የሆነ ሄደን ሽንት ቤት ላይ ቁጭ አደረኩትኝ። ሽንት ቤቱ ላይ ቁጭ አደረኩትና ከዛ በኋላ እህ በል፣ ያው ይሄንን ብዙ ቀን ሞክሬያለሁኝ ግን አልሆነም ነበረ። እህ በል እህ በል እያልኩትኝ ከዛ አልቻለም። ከዛ የሞቀ ውሃ እንትን አደረኩኝና እንደዚህ መዘፍዘፊያ ነገር ማለት ነው፣ እሱ የሚታጠብበት አለ። እዛ ላይ ቁጭ አደረኩት። የሞቀ ውሃ ከፈትኩለትና ቁጭ አለ ውስጡ። ከዛ በኋላ አፋጠጠው ማለት ነው። ከዛ ወስጄ ሽንት ቤት ላይ ቁጭ ሳደርገው ከዛ እያለቀሰ እንትን ሲል እኛ ረዳ ነው፣ እኔና አህመድ ሆነን ረዳ ነው። ከዛ በኋላ ተገላገለ ማለት ነው guys። እና ግን ድርቀቱ ድርቀት እንዳላችሁ እኔ እንደዚህ አይነት ነገር አይቼ አላውቅም። እንዴ እንዴት ሆኖ እንደዛ ያው ብዙ ቀን የተቀመጠ ስለሆነ በቃ እንጨት ሆኗል guys። እና ይቅርታ ግን እንደዛ ስላችሁ ማለት ነው። እና አሁን ሽንት ቤት ለመደ። በአጋጣሚ የዛኔ እንደዛ ቁጭ ብሎ ሲያደርግ አየ። ከዛ በኋላ ነገርኩትኝ። ይሄ bajs ይባላል በዚህ ሀገር፣ ይቅርታ አሁንም bajs bajs አልኩት፣ አሳየሁትኝ። ከዛ በኋላ ያው አሁን ሽንት ቤት መጠቀም ጀመረ ማለት ነው guys። በፊት ያለ ዳይፐር በስተቀር ሽንቱን ይሸናል፣ ሄዶ ሽንቱን ይሸናል። ምን ይላል ምን ይላል። ያንን ትልቁን ግን ዳይፐር ላይ ነበር የሚፈልገው ማለት diaper diaper እያለ ይሯሯጣል። ከዛ ዳይፐር ስንሰጠው ዳይፐር ላይ ነበር የሚያደርገው እና አሁን ተገላገልኩኝ በእጄ ከመነካካት ከና ዳይፐሩን ከፍቼ ምናምን ነገር እዛ እንትኑ ስር ሳደርገው ምናምኑ ነገር ቀረ። አሁን ሽንት ቤት ነው ሄዶ ቁጭ ብሎ የሚያደርገው ማለት ነው። በጣም ደስተኛ ነኝ። የእውነት ነው የምላችሁ፣ አንድ ነገር ሲመጣ አንድ ነገርን ይዞ ነው የሚሄደው እና በጣም ደስ ብሎኛል። አሁን እንግዲህ ሽታዬ ቀረች። ያዕቆብዬም እንግዲህ ሽንት ቤት ነው የሚጠቀመው። በጣም ደስ ብሎኛል። የእውነት ነው የምላችሁ። ያው ግን ማታ ማታ ግን ዳይፐር ነው የሚጠቀሙ። ለምን ብትሉ ማታ ማታ የግድ እኔ ብዙ ጊዜ እየተነሳው እሱ ማሸናት ስለማልፈልግ፣ ከእንቅልፉ መቀስቀስ ስለማልፈልግ፣ ቀንም ስለማይተኛ ከእንቅልፉ ማስነሳትም አልፈልግም፣ ለራሴ መነሳት አልፈልግም። እና ስለዚህ ያዕቆብዬ እንግዲህ ወይ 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 ምስጋናና ክብር ላንተ ይሁን። የእውነት ነው የምላችሁ፣ አንድ ነገር ሲመጣ አንድ ነገር ይዞ ይሄዳል የሚባለው 100% አረጋግጫለሁ። እና ያዕቆብዬ አሁን ሽንት ቤት ለምዷል ማለት ነው።
እኔ እውነት ነው የምላችሁ እናንተ መላእኮች ናችሁ። በጣም positive ሰዎች ወይም ደግሞ እኔ በቃ እናንተን ዱዓ አድርጉልኝ፣ ጸሎት አድርጉልኝ ብያችሁ ጸሎትና ዱዓ አድርጋችሁልኝ የእውነት ነው የምላችሁ ሁሌም ቀን ያቺ ነገር መስመር ስትይዝ ነው ማየው ማለት ነው። እና ብዙ ሰዎች ንጹህ ልብ ያላችሁ አላችሁ፣ የለመናችሁትን አምላኬ ሆይ እንደዚህ አድርግላቸው እንደዚህ ሁንላቸው ስትሉ ወዲያውኑ ተሰሚነት ያላችሁ ሰዎች አላችሁ። I don't know እኔ ይሄ YouTube ውስጥ ያላችሁ ሰዎች የእውነት ነው የምላችሁ የእኔ ተከታታዮች በቃ አሁን ጭራሽ እንደው ውስጤን ማለት ነው ምን ብዬ ማሳመን ጀመርኩ መስላችሁ? በቃ ምንም ነገር ብፈልግ እነሱን ካጸለይኳቸው ሁሉ ነገር መስመር ይይዛል ብዬ ማሰብ ጀመርኩኝ ማለት ነው። እናንተ ለምናችሁልኝ ጠይቃችሁልኝ አንዲት ነገር ሳይስተካከል በቃ መስመር ሳይዝ የቀረ ነገር የለም ማለት ነው። እናንተን እንግዲህ ዛለታ ዱዓ አድርጉልኝ አልኳችሁ፣ ወዲያውኑ በእናንተ ዱዓ ያዕቆብዬ በእናንተ ጸሎት እንደዛው ማለት ነው ያዕቆብዬ ደህና ሆነልኝ ማለት ነው። እንግዲህ ያ ሁሉ ሲያስጨንቀው የነበረው ነገር ወጣለት እና እናንተ የእውነት ነው የምላችሁ የኔ ተመልካቾች ብቻ አይደላችሁም፣ እኔን የምትደግፉኝ ብቻ አይደላችሁም፣ እኔን support የምታደርጉ ብቻ አይደላችሁም። እናንተ በቃ መላ ጥሩ ሰዎች፣ ንጹህ ልብ ያላችሁ በቃ ፍቅር የሆናችሁ ሰዎች አላችሁ እና የእውነት እናንተን በጣም ወዳችኋለሁ፣ አከብራችኋለሁኝ፣ በጣም አመሰግናችኋለሁኝ። እንግዲህ ያ የእውነት ነው የምላችሁ እንግዲህ ዱዓ እናድርግ ለሀገራችንም ለሁሉም ሕዝብ ማለት ነው። ጤና ለኢትዮጵያና ለኢትዮጵያውያን ለዓለማት ሕዝብ በሙሉ ይሁን። እንግዲህ በጣም አመሰግናችኋለሁ ስላያችሁ። ያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። I love you guys። ቻው፣ ደህና ሁኑ።